ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምን ዋላችሁ? አክብሮታዊ ሰላምታችን በያላችሁበት የምድር ዳርቻ ሁሉ ይድረሳችሁ እያለን የመስከረም 13 ቀን 2018 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆዩ እያለን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። የፋኖ መሪዎች ጫና ላይ ነን፣ ጫናው የመጣው ደግሞ ከሰራዊቱም ከህዝቡም ከሚዲያውም ነው ሲል ታዋቂው የፋኖ መሪ ተናግሯል። የፋኖ መሪዎችን ጫና ላይ የጣላቸው ጉዳይ ምንድን ነው? ለተፈጠረባቸው ጫናስ የሚሰጡት ምላሽ ምንድን ነው? የፋኖ መሪው በዝርዝር ምላሽ ሰጥቶበታል። እኛም ሙሉ መረጃውን በዝርዝር እናስደምጣችኋለን። ባህር ዳር ውጥረት ነግሷል። የብአዴን ሹመኞችም ከባድ ስጋት ላይ ወድቀዋል። ብአዴናውያኑን ለከፋ ጭንቀትና ስጋት የጣላቸው ጉዳይ ምንድን ነው? ዜናችን በዝርዝር ያሰናዳው ልዩ መረጃ ነው፣ ተሰሙታላችሁ። የብልጽግናው ጄኔራል ያቀረቡት ሪፖርት ውግዘት ደርሶበታል። አስገራሚው ነገር ደግሞ የብልጽግናው ጄኔራል ያቀረቡትን ሪፖርት ውድቅ ያደረገውና የተሳለቀበት የብአዴን ሚልሻ ነው። በዝርዝር የሚደመጥ መረጃ ነው፣ እናስደምጣችኋለን። አፋባ በወሎና በጎጃም ምድር የግንባር ተጋድሎና ወታደራዊ ስልጠናዎችን በከፍተኛ ድል ተወጥቷል። በሶስት ግንባሮች የተደረገው ተጋድሎና የተገኘውን ውጤት አስመልክቶ የዙ መረጃ ክፍል ምን አለ? ጎጃም ላይ የሆነውስ ምንድን ነው? በሰዓቱ ከሚደመጡ መረጃዎቻችን መካከል አንዱ ነው፣ ተሰሙታላችሁ። በአማራ ሕዝብ ላይ የሚደረገው አሻጥር ከመቼውም ጊዜ በላይ ተባብሶ ቀጥሏል። ከቀጥተኛ ወታደራዊ ጥቃት ወደ ኢኮኖሚያዊ አሻጥር የተሸጋገረው የብልጽግናው እኩይ ድርጊት በክልሉ እያደረሰ ያለውን ቀውስ በዝርዝር ልናስደምጣችሁ መረጃውን አሰናድተነዋል። ሰዓቱ ሲደርስ ይቀርብላችኋል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። በጫና ላይ ነን። አርበኛ ጌታ አስራደ። የአማራ ፋኖ መሪዎች በአሁኑ ሰዓት ከህዝብና ከሰራዊቱ ከባድ ጫና እየቀረበባቸው መሆኑን የአፋድ ፖለቲካ ዘርፍ ኃላፊ አርበኛ ጌታ አስራደ ተናገረ። አርበኛ ጌታ አስራደ ሐሳቡን መስጠት ሲጀምር አንድነትን በተመለከተ ከህዝብም ከሰራዊታችንም ተደጋጋሚ ጫና እየቀረበ ነው። ሁሉም የሚሰጠው አስተያየት አንድነት እውን እንዲሆን ነው። እኛም አንድነቱን በተመለከተ በሐሳብ ደረጃ ተስማምተናል። የቀረን ወደ መሬት ማውረድ ብቻ ነው ብሏል። ማንም ሰው ማጥፋት ካልፈለገ በስተቀር አንድነትን ሊሸሽ አይችልም ሲል የተናገረው አርበኛ ጌታ አስራደ የአማራ ህዝብ እያደረገ ያለው ትግል የህልውና ትግል ከመሆኑ ጋር በተያያዘ ወደድክም ጠላህም አንድነት መፍጠር ግዴታ ነው ሲል ጨምሮ ገልጿል። በተለይም ይላል አርበኛ ጌታ አስራደ፣ በተለይም እንደ ህልውና ትግል የአንድነት ጉዳይ ምርጫችን አይደለም፣ ግዴታችን ነው። ምክንያቱም እየታገልን ያለነው የህልውና ትግል ስለሆነ የህልውና ትግል ደግሞ ጣፈንታው ሁለት ብቻ ነው፣ መሞት ወይም መኖር። ለመኖር ደግሞ ማሸነፍ ብቸኛ ምርጫ ስለሆነ ለማሸነፍ የግድ አንድነት ያስፈልጋል ሲል ተናግሯል። ያለፈው ዓመት በብዙ መልኩ በመጥፎ የሚታወስ ዓመት እንደነበር ያስታወሰው የአፋድ ፖለቲካ ዘርፍ ኃላፊ አርበኛ ጌታ ያ ክስተት እንዳይደገም ሁሉም ኃላፊነት እንዳለበት አሳስቧል። ጠላታችን ምን ያህል ጨካኝና ጨፍጫፊ እንደሆነ አሳይቶናል። ከዚህ ጨካኝ ጠላት ለመዳን የግድ ማሸነፍ ያስፈልጋል። የምታሸንፈው ደግሞ አንድ ስትሆን ነው። መሰረታዊው ነጥብም ይህ ነው። ከዚህ ውጭ ግን አንድ ላለመሆን የሚያስገድደን ምንም አይነት ነጥብ የለንም ሲል ለአንከር ሚዲያ ተናግሯል። የምንታገልለት ህዝብ አንድ አማራ ህዝብ እንጂ ሁለት ህዝብ አይደለም። የምንታገልለት ህዝብ የሚገኝበትን አስከፊ ሁኔታ ደግሞ ሁሉም በግልጽ የሚያውቀው ነው። ስለዚህ ትግል ወደፊት እንዲራመድና ድሉ እንዲፈጥን አንድነት አስገዳጅ ነው የምንለው ከዚህ የተነሳ ነው በማለት አርበኛ ጌታ አስራደ ጨምሮ ተናግሯል። የፋኖን አንድነት በተመለከተ የአፋብኃ አፄ ቴዎድሮስ ዕዝ ምክትል ሰብሳቢና ወታደራዊ አዛዥ አርበኛ ዝናቡ ልንገረው የሰፈር አታሞ እየደለቀን ነጻ የምናወጣው የአማራ ህዝብ የለም፣ በአፋችን ብቻ ሳይሆን ለአንድነቱ ከልባችን መነሳት ይኖርብናል ማለቱን በትናንት ምሽት ዜናችን ማቅረባችን ይታወሳል። የአፋድ ዘመቻ መምሪያ ኃላፊና የሸዋ ጠቅላይ ግዛት እዝ ዋና አዛዥ አርበኛ መከታው ማሞ በበኩሉ የ80 ዓመት ጭቆናንና ቆሻሻን ለማጽዳት ብቸኛው መንገድ ማሸነፍ ነው። ለማሸነፍ ደግሞ አንድነት የግድ አስፈላጊውና ዋናው ቁልፍ ጉዳይ ነው ብሎ ያስተላለፈው መልእክት እንደነበር አይዘነጋም። የአማራ ህዝብ ከገባበት የህልውና ስጋት ነጻ ለመውጣት ፋኖ መሪ የህልውና ትግሉን በድል ማጠናቀቅ ምርጫው ሳይሆን ግዴታው ነው። ለማሸነፍ ደግሞ የፋኖ መዋቅራዊና ድርጅታዊ አንድነት መሰረታዊ ጉዳይ መሆኑን ምሁራን፣ ወታደራዊ አማካሪዎች፣ የዲያስፖራ ማህበራት፣ የአማራ ህዝብና እውነተኛ ሚዲያዎች ተደጋጋሚ ጥሪ ሲያቀርቡ መቆየታቸው ይታወቃል።
በዚህ ሁኔታ ዋስትናችን ምንድን ነው? ባለስልጣናቱ። የአማራ ፋኖ ብሔራዊ ኃይል አጼ ቴዎድሮስ ዕዝ አንደኛ ክፍለ ጦር በትናንትናው ዕለት በቁጥጥር ስር የዋለው የብአዴን ባለስልጣን በብአዴን ሾመኞች ላይ ሽብር ፈጥሯል። በክልል ደረጃ የሚገኙ የብአዴን ባለስልጣናት ጭምር የስጋቱ ሰለባ መሆናቸውን የጣና ቴሌቪዥን ምንጮች ገልጸዋል። የአጼ ቴዎድሮስ ዕዝ አንደኛ ክፍለ ጦር በትናንትናው ዕለት ባህር ዳር ከተማ በመግባት በቁጥጥር ስር የዋለው የብአዴን ከፍተኛ ባለስልጣን የነበረው ግለሰብ የዞን ፖለቲካ ዘርፍ ምክትል ኃላፊ እንደነበር የአንደኛ ክፍለ ጦር ዋና አዛዥ ፋኖ መንግስቱ አማራ ተናግሯል። የታከለ ሙሉጌታ አድማሱን በፋኖ እጅ መግባት ተከትሎ ሽብር ውስጥ የገባው የብአዴን ከፍተኛ ባለስልጣናት ቡድን የከተማው ቁጥጥርና ጥበቃ እንዲጠናከር ትዕዛዝ ማስተላለፉ ታውቋል። ግለሰቡ የተያዘው የክልሉ ዋና ከተማ በሆነችው ባህር ዳር ውስጥ መሆኑ የብአዴንን ባለስልጣናት የስጋት መጠናቸውን ከፍ እንዳደረገባቸው የገለጹት ምንጮቻችን አሁንስ ዋስትናችን ምንድን ነው? በዚህ ሁኔታ ውስጥ ሆነን እንዴት ልንቀጥል እንችላለን? ሲሉ መጠየቃቸው ተሰምቷል። የአማራ ፋኖ ባደረገው ተከታታይ ያለሰለሰ ጥሪ መሰረት ባሳለፍናቸው 2 ወራት በርካታ የብአዴን አድማ ብተናና ሚልሻ አባላት ፋኖን መቀላቀላቸው ይታወቃል። በተለይም ከባህር ዳር ከተማ የወጡ የአድማ ብተና አባላት አንዳንዶቹ የ VIP አጃቢዎች የነበሩ ሲሆን፣ አንዳንዶቹ ደግሞ የምክር ቤትና የርዕሰ መስተዳደር ፕሮቶኮል ክፍል አዛዦች የነበሩም ይገኙበታል። እነዚህ የቀድሞ የአድማ ብተና አባላት ፋኖን መቀላቀላቸውን ተከትሎ በክልሉ መንግስት ላይ ፋኖ የሚያደርገውን ጫና ማሳደግ የቻሉ ሲሆን፣ የከተማ ኦፕሬሽን ለመስራትም ዋና መሳሪያ መሆናቸው ይታወቃል። የብአዴን ባለስልጣናቱም የአቶ ታከለ ሙሉጌታ በፋኖ እጅ መግባት ስጋት ያደረባቸው ከዚህ የተነሳ መሆኑን የጣና ቴሌቪዥን ምንጮች ተናግረዋል። ከብአዴኑ ባለስልጣን በፋኖ እጅ መግባት ጋር በተያያዘ አስተያየታቸውን ለጣና ቴሌቪዥን የሰጡ ወታደራዊ ተንታኞች ፋኖ ትግሉን በፍጥነት በድል ማጠናቀቅ የሚችለው እንደዚህ አይነት ከፍተኛ ትርጉም ያላቸው የፖለቲካ ስብዕና ያላቸውን የስርዓቱን ሰዎች በእጁ በማስገባት ነው። የክልልና የዞን ባለስልጣናትን፣ በተለይም የዞን ባለስልጣናትን ፋኖ ደጋግሞ ጥቃት ማድረስ ከቻለ የክልሉ መንግስት በቀላሉ መውደቅ ይችላል። ይህን ማድረግ ከነበረበት ጊዜ በእጅጉ ቢዘገይም ከዚህ በኋላ ይህንን ተግባሩን አጠናክሮ ሊቀጥል ይገባዋል ብለዋል። ተንታኙ አክለውም ባለስልጣኑን ለመልቀቅ ከቤተሰብ ወይም ከመንግስት ላይ የማስለቀቂያ ገንዘብ የሚጠይቁ ከሆነ ግን ነገሩ ይበላሻል። ባለስልጣናትን ከያዙ በኋላ በፍጹም በገንዘብ መደራደር የለባቸውም። በገንዘብ የምትደራደር ከሆነ የትግልን ዓላማ ያስትህና በአሸባሪነት ያስፈርጅሃል። በአንዳንድ አካባቢዎች የምሰማው የማስለቀቂያ ገንዘብ እየተቀበሉ ታጋችን መልቀቅ ከፋኖ የሚጠበቅ አይደለም ሲሉ ተናግረዋል። አንደኛ ክፍለ ጦር ትናንት የፈጸመውን ኦፕሬሽን ግን ተንታኙ በአድናቆት ገልጸውታል። የምስራቅ እዝ አዛዡ ሪፖርት ሲገመገም የብልጽግናው ሰራዊት ምስራቅ እዝ ዋና አዛዥ ጄኔራል ማመድ ተሰማ ሰሞኑን በምዕራብ ጎጃምና ደቡብ ጎንደር ቀጠናዎችን የተመለከተ ወታደራዊ ሪፖርት አቅርበዋል። በሪፖርታቸው ላይ የተነሱ ነጥቦች ደግሞ የቀድሞውን አብዮታዊ ሰራዊት አባል ለትዝብት የዳረጋቸው ሆኖ ተገኝቷል። ጄኔራል ማመድ ተሰማ በወታደራዊ አፈጻጸም የግምገማ ሪፖርት ባቀረቡበት ወቅት አሁን በጎጃምና በደቡባዊ ጎንደር ያለው ሁኔታ ከሞላ ጎደል በቁጥጥራችን ስር ገብቷል፣ የቀረን የመለቃቀም ስራ ብቻ ነው ብለዋል። ሆኖም እሳቸው ይህን ሪፖርት በተናገሩ በሰዓታት ልዩነት የአማራ ፋኖ ብሔራዊ ኃይል አጼ ቴዎድሮስ እዝ አንደኛ ክፍለ ጦር አንድ የብአዴንን የዞን ባለስልጣን ባህር ዳር ከተማ ድረስ በመግባት በእጁ ማስገባቱ ይታወቃል። የጄኔራሉን ሪፖርት በተመለከተ ቅሬታቸውን ያቀረቡት የብአዴን ሚልሻ ጽሕፈት ቤት አንድ ከፍተኛ ባለስልጣን የክልላችን መንግስት ትልቁ ችግር የእኛን ሪፖርት ከመስማት ይልቅ የመከላከያ አዛዦችን ሪፖርት ነው የሚሰማው። የመከላከያ አዛዦች ደግሞ ሪፖርት ሲያቀርቡ ሁልጊዜ ግነትን ስለሚጨምሩ የክልላችን መንግስት የጠራ መረጃ እንዳይኖረው እያደረገው ነው። የሰዓት እላፊ ገደቡ የተነሳውን በዚሁ መንገድ ነው ሲሉ ለስራ ባልደረቦቻቸው በቅሬታ መነገራቸውን ምንጮቻችን ተናግረዋል። የቀድሞው የደርግ መንግስት ለውትድርና የመለመላቸው አብዮታዊ ሰራዊት አባላት ከነበሩት መካከልና በጦርነት በኢህዴን፣ በሻቢያና በህወሓት ተማርከው በሰራዊት ውስጥ ከቆዩት መካከል ሁሉም የሙሉ ጄኔራልነት ማዕረግ ላይ ደርሰዋል። የመጨረሻው ሰው ጄኔራል አለምሸት ደግፌ ሲሆኑ እሳቸውን ባሳለፍነው ቅዳሜ አመሻሽ ላይ ክብሩን ከብልጽግናው እጅ ላይ ተቀብለዋል። ጄኔራል ማመድ ተሰማም የሙሉ ጄኔራልነትን ማዕረግ ከታደሉት የቀድሞ አብዮታዊ ሰራዊት አባላት መካከል አንዱ ሲሆኑ በ2014 ዓ.ም ነበር ሙሉ ጄኔራል ተብለው የምስራቅ እዝ ዋና አዛዥ የተደረጉት። እኒህ ጄኔራል ባሳለፍነው ሳምንት ያቀረቡት የውጊያ ግምገማና የሰራዊት ቁመና ሪፖርታቸው በብአዴን ካድሬና ሚልሻ ኃላፊዎች ብቻ ሳይሆን በራሱ በብልጽግናው ሰራዊት ዘንድም ቁጣን የቀሰቀሰ ሆኗል። የሰራዊቱ አባላት በጄኔራል ማመድ ተሰማ ሪፖርት ላይ ቅሬታቸውን ሲያቀርቡም የራሱን ሹመትና ውዳሴ ለማግኘት ሲል እኛ ባልዋልንበት ሁሉ እየዋለ ያላገኘነውን ድል እየተናገረ ሪፖርት ያደርጋል። በአሁኑ ሰዓት እኛ ያለንበት ሁኔታ በስጋት ሆኖ ሳለ ፋኖን እያጠፋ ነው የሚል የተሳሳተ ሪፖርት በማቅረብ ነው ሲሉ አለቃቸውን በመተቸት አስተያየታቸውን ለጣና ቴሌቪዥን ሰጥተዋል። የጄኔራል መሐመድን የተሳሳተና ግነት ብቻ የተሞላበትን የውጊያ አፈጻጸም ሪፖርት የተከታተሉ ወታደራዊ ተንታኞች አስተያየት ሲሰጡ ከደርግ መንግስት እጅ የተማረኩትና አሁን በከፍተኛ ኃላፊነት ላይ ያሉት ጄኔራሎች ሁሉም የተሳሳተ ሪፖርት ማቅረብ መገለጫቸው ሆኗል በማለት የጄኔራል ባጫ ደበሌን፣ አለምሸት ደግፌንና ብርሃኑ ጁላን ተደጋጋሚ ሪፖርቶች በማስታወስ ተናግረዋል። አፋባ በሶስት ግንባር ድል ተቀዳጀ። የአማራ ፋኖ ብሔራዊ ኃይል አጼ ምኒልክ ዕዝ መቅደላ ክፍለ ጦር በሶስት ግንባሮች ባካሄደው ብርቱ ተጋድሎ ድል መቀዳጀቱን አስታወቀ። የብልጽግናው ሰራዊት ጥምር ጦር አባላትና ወታደራዊ ተሽከርካሪዎች ላይ እርምጃ መውሰዱን እዙ አስታውቋል። አፋባ ምስራቅ አማራ ቀጠና ምኒልክ ዕዝ ቃል አቀባይ ክፍሉ ተጋድሎን መረጃ አስመልክቶ ባደረሰን መረጃ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ከትናንት መስከረም 12 2018 ዓ.ም ከንጋቱ ጀምሮ በሶስት ግንባር ማለትም በጓሜዳ ከተማ፣ መለስ አንቃበርና እዋ ከተማ ከባድ ትንቅንቅና ተጋድሎ በማድረግ ታላቅ ድል ተጎናጽፏል ብሏል። ቃል አቀባይ ክፍሉ አክሎም ተጋድሎ በተደረገበት ሶስት ግንባር በጓሜዳ ወንድም መልኬው ሻለቃ፣ ያምረው አለሙ ሻለቃ፣ አንድ ሻምበልና የብርጌድ ቃኝ በጥምረት አንድ ፓትሮል የጠላት ኃይል ላይ እርምጃ ሲወስዱ ከዚህ በተጨማሪም 15 ሚልሻ ሙትና ቁስለኛ በማድረግ ታላቅ ጀብድ ፈጽመዋል ሲል ተናግሯል። በዚህ ተጋድሎም በርካታ የነፍስ ወከፍ መሳሪያ ፋኖ በእጁ ማስገባቱን ቃል አቀባይ ክፍሉ አክሎ ገልጿል። በሌላኛው ግንባር ማለትም እዋ ከተማ ግንባር ደግሞ ሳተናው ሻለቃና ነብሮ ሻለቃ በጥምረት ከተማው ላይ መሽጎ የነበረ አድማ ብተናና ሚልሻ ጋር ከባድ ትንቅንቅ በማድረግ በርካታ የሚልሻና የካድሬ አባላትን ጭምር በመደምሰስና ቀሪውን በመበታተን ከተማዋን ተቆጣጥረዋል። ከዚህ ጋር ተያይዞም ጠላት ከባድ ሰብአዊ ኪሳራ የደረሰበት ሲሆን እስካሁን አስከሬኑን በማንሳት ላይ ይገኛል በማለት የድሉን ስፋት አስታውቋል። ይህ በእንዲህ እንዳለ በዚሁ አፋባ የተጋድሎ መረጃ አጼ ቴዎድሮስ ዕዝ ቀኝ ጌታ ዮፍታሔ ክፍለ ጦር ኢንጂነር ክበር ተመስገን ብርጌድ የኮማንዶ አባላትን ማስመረቁን አስታውቋል። የኢንጂነር ክበር ተመስገን ብርጌድ በኮማንዶ ሙያ ያሰለጠናቸውን ኮማንዶ ሰልጣኞች በትናንትናው ዕለት ያስመረቀ ሲሆን የአፋባ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ስልጠና መምሪያ ኃላፊ የሆኑት አምሳ አለቃ ታዬ ብርሃኑ ለተመራቂዎቹ ባስተላለፉት መልእክት የአዲሱ ትውልድ የትግሉ አብሪ ከዋክብቶች መካከል አንዱ የሆነው ሰማዕት ፋኖ ኢንጂነር ክበር ተመስገን የአማራ ሕዝብ የተጋረጠበት የህልውና አደጋ ለመቀልበስ ላለፉት 2 ዓመታት በተጀመረው የአማራ ተጋድሎ አኩሪ የጀግንነት ስራዎችን በመስራት የክብር መስዋዕትነት የሆነበት ምድር ነው ካለ በኋላ ደንበጫ የጀግኖች ምድር የአማራ የትግል ችቦ ተለኩሶ የተንቦገቦገበት የነ ፋኖ ኢንጂነር ክበር ተመስገን ቀየ ዛሬም እንደ ትናንቱ የኢንጂነሩን ራዕይና ዓላማ አስቀጣይ አዳዲስና ተተኪ ፋኖችን በማሰልጠን ለምርቃት ብቁ በማድረጉ የተሰማውን ደስታ ገልጿል ሲል የዙ ቃል አቀባይ ክፍል አስታውቋል። በአማራ ክልል የነዳጅ ክልከላ ተደረገ። የብልጽግናው አገዛዝ በአማራ ሕዝብ ላይ የከፈተውን ዘር ፈጅ ጦርነት በኢኮኖሚያዊ አሻጥርም ለመድገም ካለው ብርቱ ፍላጎት የተነሳ በክልሉ የተለያዩ ከተሞች የነዳጅ አቅርቦት ማቋረጡን ነዋሪዎች ተናገሩ። እንደ ጣና ቴሌቪዥን ምንጮች መረጃ የነዳጅ አቅርቦቱ እንዲቋረጥ የተደረገው ከጅቡቲ ነዳጅ ጭነው በሚመጡ ተሽከርካሪዎች ላይ የጉዞ እቀባ በመደረጉ ነው። በጉዞ እቀባው ምክንያትም በርካታ ነዳጅ ማደያዎች ሙሉ በሙሉ ስራ ማቆማቸውን ነው ምንጮች የተናገሩት። ከጅቡቲ ወደ ወልዲያና ጎንደር ቀጠና በሚገኙ ከተሞች ሲገባ የነበረው ነዳጅ ሙሉ በሙሉ መቆሙን የሚናገሩት ምንጮቻችን የደቡብ ጎንደር ዞን ዋና ከተማ የሆነችውን ደብረ ታቦርን ጨምሮ በዙሪያው ያሉት ማደያዎች ተዘግተዋል። ተሽከርካሪዎችም ነዳጅ በማጣታቸው የትራንስፖርት ዋጋውን በእጥፍ ጨምሯል ሲሉ እየደረሰ ያለው ማህበራዊ ኢኮኖሚያዊ ቀውስ ገልጸዋል። በዚህ ደረጃ ነዳጅ እንዲጠፋ የተደረገበት ምክንያት ምንድን ነው ብለን የጠየቅናቸው የጣና ቴሌቪዥን ምንጮች የብልጽግና ባለስልጣናትና የሰራዊቱ አዛዦች ከአንዳንድ በፋኖ ስም ከሚነግዱ ዘራፊዎች ጋር በመመሳጠር የፈጠሩት ነው ብለዋል። አሽከርካሪዎች በበኩላቸው ያገዛዙ ጥምር ጦር በየመንገዱ እያስቆመ ለፋኖ ቀረጥ ትከፍላላችሁ፣ ለኛ ክፍያ እየፈጸማችሁ በእኛ እጀባ ማለፍ አለባችሁ እንደተባሉ ተናግረዋል። ከዚህ በፊት በአስገዳጅ ሁኔታ በአገዛዙ ሰራዊት ታጅበው ሲጓዙ የነበሩ የነዳጅ ማጓጓዣ ተሽከርካሪዎች በብልጽግናው ሰራዊት አማካኝነት የደረሰባቸው አደጋ ደግሞ ነገሩን አክብዶታል ሲሉ ይገልጻሉ። በወቅቱ ተሽከርካሪዎቹን የብልጽግናው ሰራዊት አጅቦ እያንቀሳቀሰ የነበረ ቢሆንም በአገዛዙ ሰራዊት በተሳሳተ መረጃ ተሽከርካሪዎቹ ላይ የከባድ መሳሪያ ጥቃት መፈጸሙና በርካታ ንብረትን መውደሙ አይዘነጋም። አሽከርካሪዎቹ ሀሳባቸውን ሲቀጥሉም በአስገዳጅ ሁኔታ እጀባ ብለው ይወስዱንና በመንገድ ላይ ከፋኖ ጋር ጦርነት ከገጠማቸው ግን ትተውን ነው የሚሮጡት።
በዚህም የተነሳ ከአምስት በላይ ነዳጅ የጫኑ ከባድ መኪኖች በጦርነት ምክንያት ወደ አመድነት ተቀይረዋል። ለዚህ ሁሉ ኪሳራ ያደረሰን የመንግስት ሰራዊት እንጂ ፋኖማ እስካሁንም በሰላም እንድናልፍ ጥበቃ ሲያደርግልን ቆይቷል ሲሉ ይገልጻሉ። አሁንም ለማህበረሰባችን መድረስ እንፈልጋለን፣ ነገር ግን ለማን አቤት እንበል ሲሉ ቅሬታቸውን ለጣና ቴሌቪዥን የሚያቀርቡት የነዳጅ ጫኝ ተሽከርካሪ ሾፌሮች ይህ በዚህ በወልዲያና በጎንደር ቀጠና ያለውን ችግር ብቻ ነው የነገርናችሁ። በጎጃምና በመተማ በኩልም በተመሳሳይ ነው ግፉ እየተፈጸመ ያለው። ነገሮችን ገጣጥመን ስንመለከታቸው የክልሉ ሕዝብ በነዳጅ እጥረት እንዲሰቃይ በር እንዲዘጋበት የተፈረደበት ይመስለናል ሲሉ በአማራ ሕዝብ ላይ እየተፈጸመ ያለው መዋቅራዊ የኢኮኖሚ አሻጥር ወይም ሳቦታጅ ተናግረዋል። በአማራ ሕዝብ ላይ የመድኃኒት፣ የማዳበሪያ፣ የትምህርት፣ የቴሌኮሙኒኬሽን አገልግሎት፣ የኤሌክትሪክ ኃይልና የሸቀጥ አቅርቦት እቀባ ተደርጎበት መቆየቱ ይታወሳል። አሁን ደግሞ ስልታዊ በሆነ መንገድ የነዳጅ አቅርቦት እቀባ በማድረግ የሕዝብን ኢኮኖሚያዊና ማህበራዊ ቀውስ ማባባስ በብልጽግናው አገዛዝ የተያዘ እቅድ መሆኑን አሽከርካሪዎች ከሁኔታዎች ተነስተው ይናገራሉ። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የመስከረም 13 ቀን 2018 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ ዜናችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።